Art ነው የተማርኩት አዲስ አበባ ዩኒቨርሲቲ ነው።
ሶል እሱ ነው ቅድም interview ያደረጋት ብለኛል አይደል? እንዴት አንተ
አዎ ልነግርህ ነው፣ ልነግርህ ነው። አዳምጠኛ።
Tap አድርጉ guys፣ tap tap አድርጉ። Stuck እያደረገ ነው።
Art ነው የተማርኩት። ፊልም ተምሬያለሁ። አዲስ አበባ ዩኒቨርሲቲ በዲግሪ art ተምሬያለሁ። 4 ዓመት ተምሬያለሁ። ቲያትር ነው የምማረው። Actor ነኝ፣ ዳይሬክተር ነኝ። So መምህር ነኝ ደግሞ ምን art አስተምራለሁ። እና viral ከወጣው በኋላ እናንተ የፈለጋችሁት ይመስለኛል እዛች አራት ግድግዳ ውስጥ ተደብቄ ቁጭ ብዬ እናንተ ስትስቁብኝ ስትቀልዱ ምናምን ማየትን ነው። You see፣ እኔ viral ከወጣው በራሴ የቲክቶክ account መውጣት እፈልጋለሁ። ገብቶሃል? በራሴ ያዩኝ ሰዎች ለምሳሌ 3 ሚሊዮን የታየ አለ ሜሪ ኢንተርቴይንመንት ላይ 3.1 ሚሊዮን ታይቷል። ለቅሶ ገብቶሃል? ያ ከ3.1 ሚሊዮን ሰው 100,000 ሰው ላይ ቢገባ በራሴ account like I'm not afraid of what I'm doing፣ ገብቶሃል? ያለፈ ነገር ላይ ብጸጸትበት ኖር አልወጣም ነበር። Shame ነው፣ የሰራሁት ነገር ያስጠላል፣ ያወራሁት ነገር ደስ አይልም። ግን ከወጣሁ አይቀር፣ viral ከወጣሁ አይቀር ምን
እንዴት እሺ ብላ አብራ ልትሰራ ቻለች? እሷ አሁን እዛ Interview
ልነግርህ ነው። ስለ last ቪዲዮ ልታወራ ከሆነ እነግርሃለሁ። ስለ መጨረሻው ቪዲዮ የምታወራ ከሆነ እነግርሃለሁ። ግን በቲክታክ ምናምን ያው በፊትም የነበርኩ ነኝ መጣሁ። So ምን ሆነ፣ ወደ ዩቲዩብ አረኩት ማለት ነው። ዩቲዩብ ላይ ሳረገው ምንድን ነው like የነበረው moment record ማድረግና post ማድረግ ጀመርኩ። የመጨረሻው ዩሃ ሚዲያ ላይ በነበረኝ ጊዜ challenge እንዳደርግልኝ፣ እኔ art ተማሪ ነኝ። በቃ ዩቲዩብ ላይ ሂዶ subscribe እንዳስደርገኝ ዩሃን በፈቀድኩት ምክንያት ፈቀደልኝና ወደ 18,000 subscriber መጣ ማለት ነው። ገባካ? ወደ ዩቲዩብ፣ because ዩቲዩብን የከፈትኩት የዛሬ 4 ዓመት ነው፣ 5 ዓመት፣ 2011 ላይ ዩኒቨርሲቲ እየተማርኩ እየሰራው ነበረ። ግን በመጥፎ ባህሪ ስላልሰራው so እዛ ጋር ከመጣው challenge ካደረገልኝ በኋላ 18,000 subscriber ሲመጣ so ቁጭ ልበላው ነው እንዴ? እንደ actor፣ እንደ ተዋናይ፣ እንደ ሚዲያ ሰው ምን አሰብኩኝ? So ለዲቦራ challenge አረኩኝ። መጣሁ ዩቲዩብ ላይ መጥቼ ልጄ ናቲ ልጄ ከሆነ ምን ላርግ ብዬ challenge አረኳቸው። ምን አርጋሉ? ለዲቦራ ሀብልና የአበሻ ልብስ ገዝተህ ስጣት የሚል challenge ሰጡኝ። ያንን challenge ስሰጣት ዝም ብዬ ከምሰጣት ለ audience ነው አይደለ? Audience ኡ ነው ያዘዘኝ ነው። So audience ካዘዘኝ ምን አደረኩ መሰለህ? ዳሎል ኢንተርቴንመንት አለ። ዳሎል ኢንተርቴንመንት ኑቲ በጣም ምርጥ ሰው ነው እና እሱ ሰው ምን ፈቀደልኝ? ስቱዲዮ ፈቅዶልኝ ነበረ። እሱ ሲያቀርበኝ ድጋሚ አቅርቦኝ ነበረ። ስቱዲዮ ሲፈቅድልኝ ምን አሰብኩኝ? ዳሎል እንዲጠራትና ስጦታውን እንድሰጣት አደረኩኝ ማለት ነው። So ዳሎል አልነበረም በሰዓቱ እና መጣው እንደ prank ነው ነገሩ። እኔ ብጠራት ስለማትመጣ፣ እኔ ብላት እሺ ስለማትለኝ ዳሎል ጠራትና እቃ ተቀምጦልሻል አላት። እሺ አለች፣ መጣች። So ካሜራ ተገጥሞ እሷን ዳሎልን እየጠበቀች ነበር። ድንገት ገብቼ እኔ አወራን። So like ማውራት ያለብን ሰዎች ተጋቡ ይላሉ። እንዴ ስለ እናትነት ስለ አባትነት interview አረኳት፣ ስለ ልጅ interview አረኳት እና ስጥ ያሉኝ ስጦታ ሰጧት። በዛ situation ውስጥ እሷ የነበራት እይታ ልክ አልነበረም። እኔ ደግሞ I'm just open ነኝ፣ በጣም ቀለል ያልኩ ሰው ነኝ። ሰዎች ማስጨነቅም ፊቴ ላይ ነገር ምናምን የለኝም። በራሴ ይሄ አለሜ ነው። አንተ ቤቴ መተህ እንዲ ማለት እንዲደብር ምናምን የሚያደርግ አቅም የለኝም። ተፈጥሮ ነው መሳቅ። ግን the point ሰዎች weird ነገር
አሁን እሺ፣ ሌሎቹ ይመጣሉ እየተባሉ እነሱ ሲመጡ ምን ለማድረግ ነው ያሰብኩት? ለማልቀስ ነው ወይስ ምን አይነት?
No, ጆን፣ አንድ እኔ ጥያቄ አለኝ። ከይቅርታ ጋር አንድ ጊዜ ይሄን ጠይቄ ልውጣ፣ አስተያየት ሰጥቼው ከይቅርታ ጋር መቆየትም ስለማልፈልግ ነው። ቢኒ።
ወይ አባቴ።
በመጀመሪያ
ወይ።
Mute አድርግና አዳምጥ።
በመጀመሪያ ወደ ሚዲያ ስትመጣ ማንም ሰው ተነስቶ ይዘህ በመጣው ታሪክ ሀሳብ አስተያየት ቢሰጥ ቅር ልትሰኝ አይገባም። በመጀመሪያ ደረጃ ይህን እመን። ሚዲያ ላይ መጥተህ ምንም ነገር አይንካኝ፣ ያመጣሁትን ታሪክ ተቀበሉልኝ፣ በፍጹም የማይሰራ ጉዳይ ነው። አስተማሪ ነህ፣ ፊልም ሰርተሃል፣ ጥበብ ውስጥ ያለ ሰው ነህ። አንተ አሁን እኔ ከአንተ ታሪክ አሁን ምን ልማር ነው? ምን ልታስተምር የመጣው? ተዋጠልህም አልተዋጠልህም እንደ ወንድ ልጅ አከብርሃለሁ። እኔም አልቅሼ 3 ወር ሙሉ እየየ ብያለሁ። አንተ ግን ይዘህ የመጣው ታሪክ አንገት የሚያስደፋ ታሪክና እንደ ጀግንነት እንደ ጀብድነት ከዚህ በኋላ አብራቸው የወጣቸው ሴቶች አሉ። ምንም ታሪክንም አይጥምም። ምንም አይነት ነገር ያቀረብከውም የመጣበትን መንገድ ትክክል አይደለም። የምትችል ከሆነ ይህንን ታሪክ ትተህ ይቅርታ ጠይቃል፣ ይቅርታን ተቀብለንሃል። ሁለተኛ ነገር ደግሞ የሚጠይቀህ ይህንን ታሪክ አቢባ ቤት ገብተህ በኤፍኤም 97.1 ስታስተርክ ነበረ። አሁን ወደኛ ጉዳይ ምን መጣ? ምን የሚጥም ታሪክ ይዘን የመጣው? ስለዚህ በተቻለ መጠን ከቻልክ ይኸውልህ አንድ ነገር ልንገርህ፣ ዩቲዩብን ከፍተህ ከቀረብክበት ሚዲያ ዩቲዩብን ከፍተህ የምታገኘውን ገቢ ለማግኘት ከሆነ ይመችህ። ግን የሚያስተምርም የሚያሳዝንም እኔ ስታለቅስ ሁሉ በጣም ደሜን የፈላው። ከቻልክ ከዚህ በኋላ አታልቅስ የምችል ከሆነ።
አልቅስ አይቼ ደሜ ፈልቶ ነበር። By the way የሆነ ቪዲዮ አልቅስ አይቼ
No, አንተ ጀብድነት ነው እንደ የሰራው? ሶስት አራት ሴት ተኝቻለሁ ብለህ እንደ ወንድ ልጅ ቆፍጠን ብለህ አውራ እንዴ። ልክ ትልቅ ነገር የሰራ አይመስልም እንዴ? ደግሞ አስተማሪ ነኝ ትላለህ እንዴ? በምንድን ነው ምሩቅ የሆንከው?
በ art ነው።
No, ይኸውልህ፣ no, ማፈር አለብን።
በ art
እኔ I'm so sorry፣ ይቅርታ አድርግልኝ።
ለምንድን ነው የማፍረው? ማን እንዴ አንቺ ማን ምን ሆነሽ ነው እንዴ? በጣም ሰገጥሽብኝ እኮ።
ከሶስት ሴት ጋር ከአራት ሴት ጋር እንደተኛ
አንተ ስማ፣ ከኔ ህይወት ካልተማርክ አንተ ምንም አትማርም። ገብቶሃል?
ምን ልማር? ኧረ አልማር። እኔ እንደዚህ ሲሆን ልግባ ምን ልማር?
እኮ ይኸውልህ፣ እሺ ሙለርዬ፣ መከባበር ካለብን ተከባበር እናውራ። ይሲ እኔ
ኧረ እኔ እወጣለሁ። እኔ ሲጀመር ከአንተ ህይወት ምንድን ነው የምማረው?
እኮ አልተማርክም።
በጣም ማፈር አለብህ። ደግሞ ደረትህን ገልብጠህ እኔ ይቅርታ አድርጉልኝ።
Or ደግሞ the whole ቪዲዮውን ስማው ግባና ማለት ነው።
ቢኒ፣ እንደዛ ሳይሆን ቢኒ፣ አሁን የምልህ አሁን እንደው ያስተምራል የሚባል ነገር እውነት ለመናገር ነው አይደለም የምልህ። አሁን ምን ሴቶችን ማስረገዝ ነው የምንማረው ወይስ ለሴቶች ማልቀስ ነው?
እሺ አንዴ ስማኝ። አሁን አንተ ይኸውልህ ሶሊ፣ ምን እንደመሰለህ እናንተ ቪዲዮን አላያችሁትም፣ ገብቶሃል አይደለ? ሄዳችሁ አላያችሁትም።
ግን በብዛት ያየነው ያለቀስክበትን ቪዲዮ ስላየን ነው ቢኒ።
እያወራ እና ያለቀስኩበትን አሁን ይሄ ምንድነው ችግሩ? ቲክቶክ ላይ የሆነ ቁንጽል ያለ ነገር ትይዛላችሁ፣ ታወራላችሁ። ቪዲዮን ገብተህ እኔ ያወራሁት ብዙ ሴቶች ጋር በመሆኔ ህይወቴ ተበላሽቷል፣ መሆን ያለብኝ ቦታ ላይ አልሆንኩም። አሁን እንደምታወራው እኔ በጀመርኩት
ለሀቢባ ነው ማልቀስ ያለብህ፣ ለፈጣሪ ነው ማልቀስ ያለብህ። እንደዛ ከሆነ አንተ ኃጢአትህን ካወቅ ወንጀልን፣ of course ማንም ሰው ንጹህ አይደለም፣ ግን በዛ ልክ እንትን ብለህ ካሰብክ ሀቢባ ቤት ማልቀስ
ከኔ በላይ so አሁንማ ራስ ሙሉ አይደለም፣ ሙሉ information የለም። እኔ ሀቢባ ቤት አላለቀስኩም። ሀቢባ ቤት የሄድኩት challenge because challenge የሚያሰጠኝ ሰው ካለ ላይ ከሚሰጥ followers ማስደረግ ምናምን ካለ ብዬ ነው እንጂ ሀቢባ ቤት ላለቅስ አልሄድኩም። ሀቢቡ ጠራችን challenge ማስደረግ
ሙሉ moderator ስጠኝ። ምንድን ነው ቆነጫጭ ምስል?
ልንገርህ ራስ ቪዲዮውን ስማ፣
ኧረ 1000 ሰው tap tap አድርጉ።
ቪዲዮውን ስማ ማን ራስ
እኔ ይኸውልህ፣ እኔ ቪዲዮውን ለመስማት እሞክራለሁ። ያው ምክንያቱም ሌላ ሴቶችም እየመጡ ነው የሚባል ነገር አለ።
እኔ አይ አይደለም፣ ራስና ጆ ማለት ነው። Because ቪዲዮን አላያችሁትም። በቃ እኔ ስንት ቪዲዮ መሰለ እዩ ላይ ያለው? እኔ ቀረብኩኝ አንድ፣ ከዛ ዲቦራ ቀረበች ሁለት፣ እኔና ዲቦራ ሶስት፣ ድጋሜ እኔና ዲቦራ አራት፣ and then final አራት ቪዲዮ የአንድ ሰዓት ምናምን እያለ ያንን ሳትሰሙ ድንገት መታችሁ ብድግ ብላችሁ መናገር ምናምን is big shame, guys። እኔ እያወራ ያለሁት ወጣቶች ከኔ እንዲማሩ ፈልጋለሁ። እኔ በወጣትነት አጀማመሬ
አሁን እኔ
የምታስተምረን ነው ሶል፣ እኔ የምልህ ምንድን ነው የሚያስተምረን?
ራስ አንዴ ጥያቄ አለኝ። እኔ ጥያቄ አለኝ። እኔ ይኸውልህ፣ እኔ ግልጽ ሰው ነኝ። ይኸው ጆም አለ ራስም አለ። ይሄ ልጅ አሁን ድጋሜ እዚህ ኃጢአቱን ማውራት ግድ የለበትም። ገባችሁኛ? አንድ ሰው እንትን ካለ እኛ በምንመክረውና like እሱ በተደጋጋሚ አሁን እዛ ላይ እየወጣው እኔ ጥፋት ነበረብኝ፣ እንደ ወንድ ልጅ ብዙ ሴቶችን እንትን ብያለሁ ብሎ ይቅርታ ለመጠየቅ ወጣ። ይሄ ማለት ይሄ መቃወም የለብንም። አሁን ዲጄ ምንድን ነው ሲል የነበረው? ምንነትህን ለምንድን ነው የምታወራው እዛ ላይ ወጥተህ ምናምን ሲል ነበር። No፣ እንደዚህ አይደለም። ይሄ ልጅ ዛሬ ላይ ከተመለሰ ኃጢአቱም ተናግሮ እንደዚህ አይነት ኑሮ ህይወት ውስጥ ነበርኩ ካለ what ግዴታ አሁንም ለምን እንደዛ ወራ ማለት የለብን። ከአንዴም ሁለቴ ሶስቴ በተደጋጋሚ ተናግሮ አሁን እሱ ክዶ የነበረውን ልጁን ልጄ አልነበረም ልጄ አይደለም ያለውን ልጁን ልጁ መሆኑን ሲያቅ ተቀብሎ ልጁን እየተንከባከበ ነው አይደለ? እንደዛ ነው guys ያለበት ሁኔታ፣ አሁን ያለበት ሁኔታ።
አዎ ማን ሰው ልክ ነው።
የድሮ ማንነቴን ስላስጠላኝ እዛ ላይ ልጅቷ ደግሞ ስታወራ የነበረው ስለ ሴት ልጅና ወንድ ልጅ የሚያደርገውን ነገር ስታወራ በነበረው ሰዓት ላይ እምባዬ መጣ። ራሴን መቆጣጠር ለወንድ ልጅ የሚሰማ ነገር ነበረና ራሴን መቆጣጠር አቅቶኝ አልቅሻለሁ አለ። That's it፣ ትክክል ነው። በቃ እሱ
እኔ ከሱ እኔ በማንኛውም ሰዓት እኔ ከሱ ጎን ነው የምሆነው። ይሄ ግልጽ ነው። እኔ ከወንድ ልጅ ጎን ነው የምቆመው።
ያ እኔ እኮ እሱ ነው
Social media እየመጡ በሚያለቅሱ ሴቶች እኔ ከሴት ጎን ቁሜ አላውቅም፣ ወደፊትም አልቆምም። ግን አሁን ለእኛ የሚያስተምር ያን ያህል ነገር የለውም። Of course በቃ ተናዟል፣ ምናምን ነገር።
አሁንም እኮ እሱ እኮ አስተማሪ ነገር አለኝ አላለም እኮ። አስተማሪ ነገር አለኝ means በጣም እንደ ወንድነቴ ጥፋት ተሰምቶኝ ጥፋት ስሰራ ኖሬያለሁ። ዛሬ ላይ ግን ያ ነገር እየጸጸተኝ እየተሰማኝ እያለቀስኩ ብዙ ነገር ሆኛለሁ ነው። ያ ነው ትምህርት ውሰዱ እንጂ ሌላ ትምህርት አለኝ ምናምን ነገር አላለም። አሁንም እውነት እናውራ ከተባለ
አንድ ነገር ልንገርክ፣ ይኸውልህ አሁን በዚህ ዘመን አንተ ማለት ነው አንተ personally ብነግርህ ማን ነው በዙሪያ ያለ ሰው አንድ ወንድ ልጅ ከብዙ ሴት ጋር መሆኑን እንደ እርድና የሚቆጥር ወጣት ነው ያለው። ገብቶሃል? Sorry ይቅርታ። ብዙ ወንዶች ብዙ ሴት ጋር መጫወት like I mean like ብዙ ሴቶችን ማጫወት ከነሱ ጋር chill ማድረግ ምናምን እንደ እርድና በቃ ወንድ እኮ ነው በቃ ይመቸው። አንዳንዴ እንደውም እሱን መሆን የሚመኛቸው ወጣቶች አሉ። እና በዛ mood ውስጥ ህይወቴን ቀብሬ ነበር እኔ፣ ገባክ? እና በዛ ህይወት ውስጥ መሆን የለብን ህይወት ውስጥ ላይ ነው ያለሁት። መድረስ የነበረብኝ ደረጃ ላይ አልደረስኩም። እና ዛሬ ወጣቶች 20 ላይ ያሉ ገና 19 20 የነበሩ ልጆች future ኣቸው መስሪያ ጊዜያቸው ላይ ከሴት ጋር chill እያደረጉ ጊዜያቸው እንዳይበላሽ። እኔ like አንተ ላታውቀኝ ትችላለህ። ገብቶሃል? ምን አይነት አቅም እንደነበረኝ ምን መስራት እንደምችል ላታውቅ ትችላለህ። ግን መምህሮች ያውቃሉ፣ ጓደኞች ያውቃሉ። Active ነበርኩ፣ ጎበዝ ነበርኩኝ። ስለ art ም ካወራክ ምናምን ምናምን everything ላወራልህ እችላለሁ። ግን ምን ሆነ? ባህሪ መጥፎ ባህሪ ሆነ። ከሴት ጋር ያለ ግንኙነት መጥፎ ነበር። በዛ ወደኋላ ቀረውና depression ውስጥ ገባው። ደግሞ ታሪክ አለኝ። መጀመሪያ ስሙት ቪዲዮን። እኔ አሁን like ሶል ጋር የመጣሁት ቪዲዮን በጣም ወድጄው ተመችቶኝ ምናምን እና የወንዶች ጉዳይ ላይ ይፈጠራል ድንገት ሳልፍ አገኘሁት እና የወንዶች ጉዳይ እንደ ቀልድ ነው እንደዚህም ይጎራል ብዬ አላሰብኩም። Like እኔ ፍቱልኝ ምናምን ሳይሆን just we are talking፣ ገብቶሃል። እኔ
ጉዳይ ግን የወንዶች ጉዳይ ቀደም ብለህ መተህ ቢሆን ታሪክን ለውጠው ነበር። የብዙ ወንድሞቻችን
ይኸውልህ አንድ ይኸውልህ ምን አለ መሰለህ official፣ አሁን ዲጄም ሆነ ራስም እየተናደዱብህ ያሉት በቃ የወንዶች ጉዳይ የሀቢባ ተቃዋሚ so እዛ ላይ በመቅረብ ነው እንጂ።
ታሪክ እሱ ነው point ኡ፣ እሱ ነው እሱ point ኡ እሱ ነው። ገባ? እኛ ብዙ ህይወት ልንቀይረው ነበር።
Point ኡ እሱ ነው። አሁን ዲጄም ንግግሩን ያበላሸበት ምክንያት ለምን ሀቢባ ላይ ቀረበች ምናምን የሚል ነው። በቃ ቀረብክ፣ sorry፣ ለምን ሀቢባ ላይ ቀረብክ የሚለው ነው። ዲጄም እንዲናገር ምናምን እንደዚህ
እዛ በመግባት ምን ያገኘው ያተረፍከው ነገር አለ ቢን? ምክንያቱም እዛ ቤት ትውልድ የሚገደልበት ቤት ስለሆነ ነው በብዛት።
No ways። እኔ like እኔ ሀቢባን እንደዚህ ናት፣ ሶል እንደዛ ነው፣ የወንዶች ጉዳይ ሴቶች ጉዳይ የማውቀው ነገር የለም። Like እንዴት ነው ሀቢብን ራሴ
ሶልማ መሪያችን ነው ቢኒ። ሶልማ የወንዶች ጉዳይ መሪያችን እኮ ነው።
ይኸውልህ አሁን
No, like እኔ ከሀቢባ ጋር ጥል እንዳላችሁ አላውቅም።
ዲጄ ጥፋት አለበት። ዲጄ ጥፋት አለበት። እንዴት በላይ ራስ እኛ ከዚህ በፊት የፈታ ነው ሀቢባ መፍታት ያልቻለችውን ጉዳይ ነው። ዛሬም ነገም ወደፊትም እኛ የሆነ መፍታት ሰዎች መፍታት ያቃታቸውን ሰዎች ነገር መፍታት ነው እንጂ ለምን እዛ ሄደህ መኮርክ ለምን ምናምን ማለት የለብንም። አሁንም ማወቅ አለብን።
አዎ፣ ግን ደግሞ ይኸውልህ ያ እሱ ነው ሶል፣ ችግር የለውም። ማንም ሰው መፍትሄ ያገኝበታለሁ ያለ ይሄድ፣ እዛው ገሃነም ሲገባ የእጁን ሲያገኝ ይመጣል። ስታላግጥበት ዩቲዩብ ላይ live ኡ ሲለጠፍ ይመጣል።
እኛ ጋር ሲመጣ እንፈታለታለን።
ግን አዎ ልክ ነህ። ግን እዛ ቤት ገብተህ ለምሳሌ ምን አተረፍክ ቢኒ?
አቡ ጋር like she was giving me like በጣም ጥሩ ነገር መክራኛለች። And then እኔ challenge እንድሰጥ ጠይቂያታለሁ። ማትረፍ እኔ ከእናንተ ጋር ጥልቱን አትሁን
ስማ ይቅርታ
ወይ
ስለ እሷ ጥሩ ነገር ነው ባታወራ፣ መጥፎ ብዙ መጥፎ ነገር ስላላት እሱን ብትነግረን። Copy link አድርጉ ቤተሰብ። የወንዶች ጉዳይ ተጠናክሮ በህዝብ ተወዳጅ የሆኑ የወንዶች ጉዳይ ስራ እየሰራ ነው። Copy link አድርጉ።
ይኸውልህ
ምን መሰላችሁ? ቆይ አንድ ቢኒ ራስ እዚህ ጋር እዚህ የማይመጥን ቤት አትዋል ሀቢባ ቤት ስለገባህ ነው ምናምን የምትሉ ከታች፣ ሀቢባም ሰው ናት፣ እኛም ሰው ነን። እኛ ጋር መጥቶ ፍትህ ሊያገኝ ይችላል። ከታች ያላችሁ የሀቢባ የጭንገረዶች ተረጋጉ። እናንተ የማይመጥን ቦታ አትዋል ምናምን ሀቢባ ሴት ስለገባ ነው፣ የሀቢባ ጥላቻ ስላለባቸው ነው whatever ትላላችሁ። ምን ችግር አለው? የወንዶች ጉዳይ እኮ ነው። እኛ ለስንት ሰው ችግር ፈተናል። በዚህ ልክ ለምንድን ነው ቀሽምና መሀይም የምትሆኑት የሀቢባ ተከታዮች? ስለዚህ ቢኒ አንተ መስማት ያለብህ commentator ኦችን ሳይሆን የሚያዋጣህን ነገር ነው። ነገሩ እኔ ስላልገባኝ ቀስ ብለን እየተረዳዳን ብንጨርሰው ደስ ይለኛል። ሶል ቀጥል ውስጥ የራስ ነገርየው ስላልገባኝ ነው። Comment ኦች ግን የማይመጥን ቤት አትዋል ምናምን ምን አይነት መሀይምነት ነው?
ጆ እስኪ ሂድ።
እኔ ግን ስማ ሶል አንድ ጊዜ የምለው አሁን
የሀቢባን ደግሞ መጥፎ ነገር እዚህ ጋር ማውራት አትችልም። ሀቢባ እናውቃታለን እኛ በግል።
ያ ችግር የለውም። እሷን ተው። አሁን ቢኒ፣ አሁን ሌሎች ሴቶች ሲመጡ ምን ለማድረግ አስበሃል ብዬ ነበር ቅድም።
ልጆቼ ከሆኑ እቀበላለሁ። Actually አንድ ሰው ነው የቀረው። ማን so ልጄን ተቀብዬ ማሳደግ ነው የምፈልገው። አንዷ like አይ እኔ ልፈትን ነበር ስላለች መልስ ስለተገኘለት፣ አንዷ ደግሞ እመጣለሁ ብላለች። ልጄ ከሆነ ተቀብዬ አሳድጋለሁ። Because እኔ ያላባት ፍቅር ስላደኩኝ ያንን ነገር በልጆቼ እንዳይደገም በጊዜ ነው የመጣሁት። ገና ልጆቼ 3 ዓመት ነው ቢሆኑ ገብቷል። እኔ አስራ ምናምን ዓመት አባቴን አላውቀውም። ያ ነገር happen እንዳያደርግ ነው የመጣሁት። So ለዛ ነው እንጂ ሌላ ምንም case ምናምን የለኝም።
ከዚህ በኋላ ለሚደርስብህ ነገር የወንዶች ጉዳይ ሙሉ ከጎን እንደምንቀሳቀስ እንድታቅ እንፈልጋለን። ይሄ ነገር happen ሆኗል፣ በቃ እንዴ ተፈጥሯል። ያን ነገር ደግሞ አምኖ ከተቀበለ አንድ ሰው በቃ ከተነዛዘ ምንም ማድረግ አትችልም። ምንም ምንም ማንም ሰው ንጹህ አይደለም። በነገራችን ላይ ሁሌም አሸሸ ገዳሚ ይላል ብዙ ሰው ስለዚህ ስለማይወጣ ምናምን ነው። ስለዚህ ቢኒ እኛ ከጎን ነን brother። ግን ድጋሜ እዛች ሴትዮ ቤት ከሄድክ ያው እኛና እናንተ ያበቃልናል ማለት ነው።
አሁን ቢኒ፣ እኔ ለአንተ ጥያቄ like አሁን እሺ ያሳለፍከው ህይወት አይተዋል። አሁን ያለህበትን ንም ራስህ ነው የምታውቀው። ግን ወደፊት ምንድን ነው ሀሳብ ላይ ወይ ደግሞ ከልጁ አሁን ለምሳሌ የምትመጣዋ ልጅም ልጅ ሆኖ ከተገኘ፣ ለምሳሌ ልጅ ሆኖ ከተገኘ ልትቀበል ነው አሁን ሀሳብ እየነገርከን ያለው። ከነሱ ውስጥ ቢሆንልህና ቢሳካልህ የመኖር ሀሳብ አለክ?
እንደዛ አይነት ነው። የራሴ ህይወት አለኝ ሰውዬ። ምን መሰለ፣ በጣም የማፈቅራት ልጅ፣ የምወዳት ልጅ፣ ይህን ሁሉ ነገር ተሸክማ የተቀበለችኝ ልጅ አለች። ገብቶሃል? ልጅ ቢኖረኝም
ከአንተ ጋር።
አዎ ገብቶሃል። እኔ like ከእነሱ ጋር እኖራለሁ ሳይሆን ባለፈው ዲቦራም ሳቀርባት like ሌላ intention የለኝም። እስሚ ሳወራ eye contact አለኝ። And then ዲቦራ ደግሞ እንዴት ያወራሁበት መንገድ ያፈቅራታል አይነት ስሜት ካለባችሁ አላቅም። እኔ የራሴ ህይወት አለኝ፣ ገባክ? እና ከእነሱ ጋር ትዳር ሳይሆን ፈልገው እኔ እንደ ድሮ ሰው መሆን አልፈልግም። የልጄ እናት ጋር ጥሩ የሆነ ግንኙነት እንዲኖረኝ ይፈልጋሉ። መልካም የሆነ ግንኙነት እንዲኖረኝ ይፈልጋሉ። ገብቷል። ለዛም ቀለል ብዬ ነው የምቀርባት። ብትንቀኝም እኔ አከብራታለሁ። ብትንቀኝ ደግሞ ይገባታል። ምክንያቱም ብቻዋን 3 ዓመት በእርግዝና ጊዜዋ ራሱ ተንከራታ ብቻዋን ያለማንም እርዳታ ስለነበረች it's okay ብትንቀኝ፣ ገባክ? ተቆስላለች። So ያ ለእኔ ምንም ነው። እና እኔ ሶል አሁን like ያንን reaction ሰርተ በጣም ተመቸኝ። እና ማለት like ስድቡ ምናምን ሳይሆን የተመቸኝ the way you talk ምናምን ምናምን ነገር ወድጄዋለሁ እና እሱን አይቼ ምናምን ነው ሳልፍ የመጣሁት። እና እኔ ወንዶች ጉዳይ ላይ ምን እንደምታደርጉም እግዚአብሔር በሚያውቀው አላውቅም። ስለ ወንዶች ጉዳይ ያወቅኩትም ሶል ላይ ነው። ሶል ሰርቶ በወንዶች ጉዳይ ይፈታል ምናምን ሲል እና like እኔ እንደዚህ ፍቱ ምናምን ሳይሆን like እኔ just ለማውራት ነው የመጣሁት። ሶል
የወንዶች ጉዳይ ምን አለ መሰለህ፣ ከዚህ በፊት ያው ወሽመጤን አይተሃል። እዛ አንተ የቀረብከው እንትን ላይ ነው የቀረበው። በዛ ነው የጀመርነው የወንዶች ጉዳይ። አሁን ልጁ almost እንዳየው ከሆነ ባጃጅ ተገዝቶለት
አላየሁትም። እግዚአብሔር በሚያውቀው ማርያምን አላየሁትም። ባጃጅ ሲገዛ ምንም አላየሁም።
ግን እሱን
ጌታ ክብሩን ይውሰድ። አሁንማ የአንድ ክልል አስተዳደር እኮ መስሏል እኮ እንዴ ዘናጩን ሆይልን።
እኛ መቼ አሁን መቼ
ክብሩን ጌታ ይውሰድ።
እሱ የሚለብሰው እኛ እነ ራስ ምናምን እኮ አንለብስም። አሁን የሚለብሰው ልብስ ብታይ ጽድት ብሎ ነው የሚሄደው። ሚስቱ መልሰንለት ሚስቱ አይተህ ከሆነ እዛ ሚዲያ ላይ የወጣው በሚስቱ ምክንያት ነው።
አዎ፣ እኔ በዳይ ነኝ። እኔ ተበዳይ አይደለሁም። እኔ ገብቶሃል?
እሱ ተበዳይ ነበር።
በዳይ ሲሆን
እሱ ተበዳይ ነበር። ግን ሚስቱም ይቅርታ ጠይቃው ከሱ ጋር የወንዶች ጉዳይ ቤት መታ ይቅርታ ጠይቃው ከሱ ጋር ታርቀው አሁን በፍቅር እያወሩ እሱ ስራውን እየሰራ እሷ ስራዋን እየሰራች ብር ተዋቶለት ባጃጅ ተገዝቶለት ጽድት ብሎ ጽድት ያለ ህይወት አሁን ወደፊት ሚስቱንም ሲቀበላት በአበባና በምንጣፍ ለወንዶች ጉዳይ እንትን ለማለት ቃል ገብቷል።
Okay። አይ እኔ ማለት like የበደልኳቸው ሰዎች ናቸው ያሉት። የተበደልኩ ሰው አይደለሁም። በበደሌ ደግሞ ያጣው ሰው ነኝ። ብዙ ነገር አጥቻለሁ። አቅሜ እዚያ ድረስ አልነበረም። ማንም ሰው ዩቲዩብ ላይ በደንብ ሳይቆም ነበረ እኔ ዩቲዩብን የማውቀው ምናምን ገባክ። ስለ ቲክቶክም ስናወራ እኔ ሶል ድሮ አውቃለሁ። እኔ የምር 100,000 ሳገባ አውቃለሁ። እኔ 100,000 ሳገባ አውቃለሁ በደንብ ማለት ነው። ቪዲዮዎች የማይችላል ቀን አለ አይደለ? ቲክቶክ ላይ ቪዲዮ የማይቻላል እኮ መቼ እንደጀመርኩኝ በ200 300 ሺህ ይታይልኝ ነበር ያኔ። እና ዩቲናስ የዛኔ እኔ ስጀምር 90,000 ምናምን ናት። ጆን ዳኒ 24,000 ነበር። የምሬ ነው የምነግርህ። ያንን ነገር ያሳጣኝ እኔ መጥፎ ባህሪ ነው። ወጣቶች ተማሩልኝ። አንድ የበደልኳችሁ ይቅርታ ሁለት፣ and then ጥያቄ አለኝ ዲኤንኤ መርመርልኝ ሶስት ብዬ ሚዲያ ላይ ወጣሁ። አጋጣሚ ለቅሶ ነበረ። ያ ለቅሶ viral ወጣ። ከዛም በኋላ viral ሲወጣ እኔ ደግሞ እንደ አርቲስት እንደ ሚዲያ ሰው ከተፍ ከተፍ አድርጌ በራሴ ቪዲዮ ተፍ ተፍ ስል ኧረ ለመፈመስ ነው አሉ። እኔ ዩቲዩብ ከፍቼ ለምሳሌ like እዩዋ ሚዲያን አስፈቅጄ subscription አሰራው ምናምን፣ ከዛ ቪዲዮ post ማድረግ ጀመር። በቃ that's all። Famous መሆን የሚጠላ የለም። ገብቶሃል? Famous መሆን የሚጠላ የለም። አንዴ ከወጣሁ በኋላ ፊቴን ደብቄ አራት ግድግዳ ውስጥ ተደብቄ ላለቅስና ልሸማቀቅ አይገባኝም። በቃ ገባ? ያጠፋው ጥፋት ከኔ በላይ ብዙ ያጠፉ አሉ። በአንድ ቀን ከአራት ሴት ጋር የሚተኛ ወንድ አለ። That's obvious። እኔ በአንድ ቀን ሁለት ሴት ጋር ተኛው ብዬ ነው ሳብድ የነበረው፣ ገባካ? ራሴን የጠላሁት፣ ከራሴ ጋር የጣላሁት። እና ግን ይሄ የመንፈሱ like የሱስ የሴክስ ሱስ መንፈስ ብዙ አቅም ይወስዳል። የማሰብህን የመስራት አቅምህን energy ን ይወስዳል። ከሴት ጋር like text ራሱ chat ማድረግ የሚለው ነገር መጥፎ ስለሆነ ወጣቶች እንዲማሩ ወጣሁ። በአጋጣሚ famous ሆንኩኝ። አሁን እኔ መንገድ ላይ ማለፍ አልችልም። To be honest ማለት መኪና ቆመው ያዋሩኛል። ፈልጌው አይደለም። ገባ ካር እኔ መጀመሪያ ተሰድቤያለሁ። በጣም በጣም ተሰድቤያለሁ። በጣም ተጨቁኜ ነበረ በመጀመሪያ ቪዲዮዬ ማለት ነው። ከዛም በኋላ የኢትዮጵያ ሕዝብ ማለት ነው to be honest ይቅርታው በጣም ነው የገረመኝ። Comment ላይ ገብታችሁ ማየት ያላችሁ ቪዲዮ ላይ ስትገቡ አይዞክ የሚል ሰው ነው የሚበዛው። ምክንያቱም እኔ ልቤ ንጹህ ስለሆነ ማለት ነው። የወጣሁት እዛ ጋር በንጽህና ነው፣ ሰዎች ተማሩልኝ ብዬ ነው። So መንገድ ላይ ሲያገኙኝ ራሱ አይዞክ እንደዚህ ነው like አይዞ በርታ ምናምን የሚሉት ነው። So ከዛ አንጻር ነው እንጂ ሌላ intention የለኝም። Still አሁንም ደግሞ famous መሆን እፈልጋለሁ። አንዴ እስከወጣሁ ድረስ መቼም በሚሊዮን ታይቻለሁ። የሆነ የሆነ ሰው አይቶኛል። So በደንብ focus አድርጌ ቲክቶክ ላይ ቴሌግራም ላይ እየሰራሁኝ፣ I mean ዩቲዩብ ላይ እየሰራሁ famous ሆናለሁ። ማንም ሰው አይጠላማ። ገብቷችኋል? Famous መሆን የሚጠላ ሰው ካለ ከዚህ እንገር እና የወንዶች ጉዳይ
Famous መሆን ቤትም ቤትም መንገድ ሁሉም ሰው ፈልጎ ነው፣ ይፈልጋል እኮ፣ የሚጠላ ሰው የለም።
በቃ ቲክቶክ ላይ፣ አዎ፣ ቲክቶክ ላይ ያለ ሰው ሁሉ ይፈልጋል።
ወይ ለመፈመስ ነው። ማንኛችሁም ብትሆኑ ምንም አይነት ነገር በሰራችሁ ሰዓት ሰው ለመፈመስ ነው የወጣው ምናምን የሚባለውን ነገር አትቀበል። ሁሉም ሰው ለመፈመስ ስለሚፈልግ ማለት ነው።
አዎ፣ ታሪኬ ደግሞ ምን መሰለህ
ይሄ ልጅ ማለት ነው። ይሄ ልጅ በቃ በግልጽ ነው፣ ምንም የደበቀው ነገር የለም። Still
የለም፣ በቃ ግልጽ እውነታውን ነው የተናገረው።
መርምሮ አሳድጋለሁ አለ። በጣም ነፃ ሰው ነው እውነት ለመናገር። እና የወንዶች ጉዳይ አስፈላጊውን ጥበቃ ያደርግልሃል ቢኒ፣ እውነቱን ለመናገር ማለት ነው።
ጌታን እኔ እንዳታስብ እና በርታ። አሁን እኔ በቃ አንተ ያሳለፍከውን ታሪክ እንደዚህ ተጸጽተህ መውጣትህ ስንት መዓት አለ አይደለ የማይወጣ still ጥፋት ላይ የሚገኝ ሰው አንተ ደግሞ
አመሰግናለሁ።
በጣም
እንዳገባ ቢኒ ከቻልክ ድጋሜ እዛ ቤት ከገባ ህይወቱ መልሶ ሲኦል ነው የሚሆነው። እኔ እውነት
እዛ ቤት እንትን ነው የሚያወራው ማለት እዛ ቤት አብዛኛው ጊዜ ሴቶች እኛ ወንዶች የሚያወሩትን ወንዶች እንቃወማለን። እዛ ሄደው የሚያወሩትን ሴቶች እናዝንላቸዋለን። ለምን እንደዛ ነው እንትናችን። ምክንያቱም እዛ ሄደው የሚያወሩ ሴቶች ራሳቸውን የሚዘረዝሩ ሴቶች ስለማያውቁ ነው። የተማረ እዛ ሄዶ አያወራም። ጌታ በደንብ ቆንጆ smart የተባለች ሴት እኔ ግደለኝ ራስ smart ራሷን ጭንቅላቷን smart የሆነች ሴት ሄዳ ሚዲያ ላይ ወጥታ ስለ ራሷ ስትዘረዝር አይቼ በፍጹም በፍጹም እኔ በህይወቴ አይቼ አላውቅም። በጣም ማለት ምንም አይነት ነገር እንደማይፈጠር ስለምታውቅ ማለት ጅሎች ናቸው የሚያወሩት እና እንደዛ ነው። አብሽር ወንድሜ። አይ እኔ በእውነት እኔ እውነት ለማውራት act ህን ምንን ለማክበርም ጭምር እንደሆነ ሳለ ሆኖ ግን ከእሷ ጋር የሆነ ስሜት አካሄድና የምታደርጋቸው ነገሮች እሷ ላይ ስሜት ያለህ ምናምን ነገር ነበረ አስተያየቴ እንጂ እንዲህ ህይወት እያለ አብሮ አሁን ያለህበት ሁኔታ ከሚስት ጋር ኑሮ የተሻሻለ ሆኖ እንደምትኖር አላወቅኩም። ሁላችንም አናውቅም፣ ሌሎችም ላያውቁ ይችላሉ። ምክንያቱም እዛ ላይ ሌላ ህይወት አለኝ ምናምን ብለህ የተናገርከው ነገር I don't know ተናግረህም ሊሆን ይችላል፣ ሙሉ ስላላየው ይሆናል እንጂ።
አዎ፣ እዩዋ ሚዲያ ላይ ተናግሬያለሁ። በራሴ social media ወጥቼ ተናገር
ያችን part አላየውም። ለዛ ነው ጆ ዝም አልክ፣ ምንም አስተያየት አልሰጠህም። ጆ።
አይ እንድታወሩ እኔ እኮ በብዛት እኮ በጣም መንጫጫት ሲመጣ እኮ ዝም ብዬ ነው የምሰማው እና እየሰማው ነው ያለውን ነገር። በመጀመሪያ እዚህ ላይ ያላችሁ ሰዎች mute አድርግ ቢኒ።
Tap tap አድርጉ፣ tap tap አድርጉ። ቢኒ mute አድርግ። ቢኒ ጫጫታ ስላለ mute አድርግ፣ እሱ ያወራ። Tap tap አድርጉ ውጭ ያላችሁ።
እዚህ ጋር ያላችሁ ልጆች፣ ለእኔ gift ምናምን የምትሰጡ ልጆች ልብ ቅርጽ፣ አበባ ምናምን እዛው ራሳችሁን ቻሉ። እኔ ባለ ትዳርና የሁለት ልጆች አባት ተናግሬ እየመጣሽ እዚህ ለእኔ ልብ ቅርጽ የምትልኪ እዛው ስርዓትሽ ነሽ። አይመቸኝም። በቃ እንዳሰጡ።
ሚጥሚጣና
ሲቀጥል ቢኒ ልክ ስትመጣ ቲክቶክ ላይ ዩቲዩብ ላይ መምጣት ጥሩ ነገር አልነበረም። ማልቀሱ ግን Already መጥተሃል።
Tap tap አድርጉ guys፣ tap tap አድርጉ።
ከመጣ በኋላ ደግሞ ያለውን ነገር በማስረዳቱ አቅም አስረድተሃል። ጥሩ ነገር ሰዎች እንዲማሩበት ፈልገ ነው ያደረግከው። የተማረ ይማርበታል፣ ያልተማረ ደግሞ ልክ እንዳንተ ይጠፋል ማለት ነው። ከዛ በኋላ ግን አሁን ከልጅቷ ጋር እያደረጋችሁት ያለው ነገር፣ አንተ የምታደርገው act፣ የምታደርገው action ምናልባት ልጅቷ ልቧን እያደነደነባት ወደማይሆን ነገር ውስጥ እንዳትገባ እፈራለሁ አንተ። ምክንያቱም ሴቶች የምታደርገው ነገር ነው ከአንተ ጋር ሊያቆያቸው የሚችል። ሰሞኑን አምጥታት ቪዲዮ ሁለታችሁ የሆነ ሚዲያ ውስጥ ቁጭ ብላችሁ ወይ አንተ አዘጋጅተው ምን እንደሆነ አላውቅም፣ ብቻ አንተ ስታደርግ የነበረውና ስትጠይቃት የነበረውና እሷ ስታደርግ የነበረው ነገር ምንም አልተመቸኝም። ስለዚህ ከዚህ በኋላ የምታደርገው ነገር ጭራሹኑ እሷን እያሳጣ የማይሆን ነገር ውስጥ እንዳትገባ እፈራለሁ። ተዋዳችሁ ተፋቅራችሁ አብራችሁ ብትኖሩ ለእኛ መልካም ነው፣ ደስ የሚለን ነገር ነው። ሰው ተዋዶ ተፋቅሮ እንዲኖር ፍላጎታችን።
ተናገረ እኮ ቢኒ፣ እሱ እኮ ህይወት አለኝ አለ። I think አሁን ላይ ምን እንደሆነ ታውቃለህ? ምን እንዳሰብኩ ታውቃለህ? እቺ ልጅ ህይወት እንዳለው ስላወቀች ብቻ ምንም ስለ እንትን ስለማለት ብንቀው ምንም ብለው ምንም ችግር የለውም የሚል ሀሳብ አላት ነገር ነው እንጂ አሁን ነው ይሄ ልጅ በ single ነቱ ቢሆን እንትን
ህይወት ካለ እኮ አሁን ሶል ህይወት ካለው እኮ ከሌላ ሴት ጋር ህይወት ካለው ከእሷ ጋር ምንም አይነት relation ም ምንም አይነት ማምጣትም መቀበልም አያስፈልግም።
ተንከባከብ የኔ ወንድም፣ ልጅህን ብቻ ተንከባከበው፣ የሚያስፈልገው አድርግለት።
ያንን ነው እኮ።
እሺ ጆዬ፣ ምን መሰለ፣ እኔ ያደግኩት በእንጀራ አባት እና እናት situation ውስጥ ነው እና እዛ ሳድግ እንደ ጠላት ነው የሚተያዩ። ገብቷል? የእንጀራ አባቴ ሚስትና የኔ እናት እንደ ጠላት ነው የሚተያዩት። And then የእንጀራ አባቴ like everything like የሆነ weird የሆነ ነገር ነበር። ገባካ? ያ ነገር እንዲደገም አልፈልግም። እኔ ከዲቦራ ጋር
የሆነ ነገር አታውሪ brother። እዚህ ምን አስፈላጊ ስላላደለ ተው ምንም።
ያው
እኔ ለአንተ ጥያቄ አለኝ። ራስ ጥያቄ አለኝ።
እኛ እያልን ያለ ነው ቢኒ፣ ይኸውልህ ማለት Like አስተያየትህ፣ ይቅርታ ሰላም ብያለሁ ሁላችሁንም።
ወይ።
ቪዲዮ ላይ እንዳየነው ከሆነ አስተያየትህ like እሷን እንደምትፈልጋት ወይ ደግሞ ከእሷ ጋር ወደፊት የሆነ መቀጠል እንደምትፈልግ ምናምን ነገር ነው። ከአስተያየትህም ካደረግካቸው action አንጻርም እኔ የተረዳሁበት መንገድ አለ። ለምሳሌ ሌሎችም ደግሞ የተረዱበት መንገድ አለ። ገብተዋል። ያ ነገር ባይሆን ማለት በቃ አንተ የራስህ የግል ህይወት ካለ የግል ህይወት እንዳለህ ሰው ሆነ ግን ደግሞ ለልጅህ ማድረግ ያለብህን ነገር እንደውም ለልጆችህ ሌላም ልጅ ይኖረኛል ብለህ ስላሰብክ እንዲሁም ለልጆችህ ማድረግ ያለብህን ነገር ብቻ ብታደርግ፣ ነገር ግን ልጅቷ ጋር ሌላ ፍቅር እንዳለብህ ነገር ወይ ደግሞ እቺ ልጅ እኮ እንደዚህ አይነት action ስታሳያት መልሳ ደግሞ ልትጎዳም ትችላለች። አንዳንዴ ለእሷ ማሰብ ይኖርብሃል ብዬ ነው የማስበው። ምክንያቱም ይቺ ልጅ አሁንም አንተ ጋር የሆነ የፍቅር ምልክት ወይ ደግሞ የሆነ ነገር ካየች እንደገና የተሰበረው ልቧ ተጠግኖ አንተን የመፈለግ ወደ አንተ ጋር የመመለስ ነገርም ሊመጣ ስለሚችል በምታደርገው ነገር ጥንቃቄ ብታደርግ፣ ካየነው አንጻር ልክ በቃ ከእሷ ጋር ፍቅር እንዳለብህ ድጋሚ ከእሷ ጋር አብረህ መቀጠል እንደምትፈልግ፣ እኔ እንደውም ምነው ተጋብታችሁ አብራችሁ በኖራችሁ ሁላ ምናምን ብዬ በውስጤ ተመኝቼ ነበረ። ምክንያቱም ያው የግል ህይወት እንዳለ ስለማላቅ ማለት ነው ከእሷ ጋር ትኖራላችሁ ብዬ ስላሰብኩኝ እና እንደዚህ የምታደርገው ነገር ላይ ጥንቃቄ ብታደርግ፣ ልጅህን መርዳት ባለብህ መንገድ እርዳ፣ ለልጅህ ፍቅር መስጠት ባለብህ መንገድ ስጥ። ግን ፍቅር ስትሰጥ ለልጅህ ብቻ ብትሰጥ፣ ለእሷ ፍቅር ባትሰጥ፣ ያው ፍቅር ስጣት፣ ተከባበሩ፣ ተደማመጡ፣ ተዋደዱ። ግን አንተ በምታደርገው መንገድ አይደለም ባይ ነኝ እኔ። ይቅርታ ቀጥሉ።
እኔ ጥያቄ አለኝ ለልጁ ሶል። ሰላም ሁላችሁ። የወንዶች ጉዳይ ዋናቸው በጣም እንዴት ናችሁ? እኔ ቢኒ ለአንተ ጥያቄ አለኝ። የራስህ ህይወት ካለ፣ አንተ የራስህ ህይወት ካለህ ለልጅህ ጀግና አባት መሆን ትችላለህ። ግዴታ ከእሷ ጋር relationship ሊኖርህ አይገባም። ተከባብረህ ጀግና አባት መሆን ትችላለህ። ልጅህን በጊዜ የማየት ካሳየች፣ ከልጅ ጋር ጥሩ communication ካለ፣ አንድ ሰው እናት ስላሳደገው አባት ስላሳደገው አይደለም። እኔ እናትና አባት ተለያይተው ነው ያሳደጉት። ግን አባቴም የአባትነት ድርሻውን ተወጥቷል፣ እናቴም የእናትነት ድርሻውን ተወጥታለች። ዛሬ ላይ እኔን ፈጥረው አለው ማለት ነው። ገባ? ስለዚህ አሁን አንተ የምትፈልገው ከልጅ ጋር ያለ ጥሩ ግንኙነት ነው ከልጅ ጋር እንዲኖርህ more እሷን መቅረብ የምትፈልገው ወይንስ ሌላ አይነት feeling አለ? የራስህ ህይወት እያለህ ሌላ አይነት feeling እንደዚህ እየተቀራረባችሁ በሄድክ ቁጥር ደግሞ አብራክ ያችኛዋ ሴት ደግሞ አንተን accept ታደርግሃለች ወይ ነው ጥያቄ።
Okay፣ እንዴት ነው? ብዙ ሰዎች eye contact ፍቅር እንዳለብኝ ያስመስላል ምናምን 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 ይላሉ። እኔ ልንገራችሁ እሱ ነገር ምን መሰላችሁ፣ like እኔ acting ስንማር everything is on eye፣ ገብቷችኋል። የትወና ስራ ብዙ ጊዜ አይን ላይ ነው። Eye contact አለው። And then so በዛ mood ውስጥ ነው የነበርኩት እና ሁሌም ሳወራ፣ ወንድም ልጅ ሳወራ eye contact አለኝ። ሰዎች አይናቸውን እያየሁኝ አወራለሁ። And then ያ like ቀስ ማለቴ፣ ለዲቦራ ለስለስ ማለቴ ምናምን ለእሷ ያንሳታል እንጂ አይበዛባትም። በጣም የጎዳዋት ሴት ናት። እኔ ላከብራት ዝቅ ልልላት ይገባል። ገብቷችኋል? እና ለዛ ነው እንጂ like እኔ by the way in person ብታቁኝ ቀና ብላችሁ ልታዩኝ ላትችሉላ ትችላላችሁ። እንደዚህ like እንትን አይደለም እንደሆን ምናምን ምናምን you can ask everyone፣ ገብቷችኋል። Like የሚያቀኝ ሰው ብታውቁ ምን አይነት የማስፈራት mood እንዳለኝ I have no idea። Like ግን እንዴት ነው ሁሉም እንትን አለው፣ role play አለው፣ ቦታ አለው። ገብቷችኋል። Like መቆጣት ባለባችሁ ሰዓት ትቆጣላችሁ፣ free መሆን ባለባችሁ ሰዓት free ትሆናላችሁ። ወንድነት ስላለቀሰ ቀለል ያለ ወንድ ወንድ ነው አይደለም፣ ቆፍጠን በል ምናምን። What does mean guys? ምን ማለት ነው? Like ሁሌ ቆፍጣና ነው ወንድ፣ serious መሆን ነው ፊት ላይ ነው የሚገለጸው አይደለም። ገብቷችኋል? So እኔ ምንድን ነው
ቢኒ፣ የጠየቅኩን አልመለስክልኝም።
ምን ነው ጥያቄሽ ማማዬ? የሚታይ
ከሌላ አሁን አንተ ህይወት አለክ አይደለ?
አዎ።
ህይወት እያለ እዚህ ጋር የተለየ አይነት ለምሳሌ አንድ ሴት አብራክ ያለችው ሴት
ደስተኛ አይደለችም።
አይደብራትም ወይ? እዚህ ጋር አንድ ሌላ የተውካትን ሴት ታሞጋግሳት accept ታደርግሃለች?
ተጣልተናል። ደስተኛ አይደለችም። አይ፣ አላረገችም። Almost we are done ማለት like
እሷ ጋርም ተጣላ።
Yeah፣ ደስተኛ አይደለችም። እኔ ደግሞ ምን መሰለሽ
ለዚህ እኮ ነው action ህን አስተካክል እያልን ያለ ነው እኮ ለዚህ እኮ ነው።
Yeah፣ እንዴት ነው መሰለሽ
አሁን አንተ አሁን ያችን ልጅ ጎድቻታለሁ፣ ላስተካክላት እፈልጋለሁ፣ ስለበደልኳት ብለክ ሌላኛዋን መበደል አይሆንብህም ወይ? ማለት ሌላኛዋ ቅር እንዲላት እንትና አትፈጥርም?
እንዴት መሰለህ?
So እኔም እሱን እኮ ነው የምጠይቀው፣ ግን አልተረዳኝም።
እሺ ገብቶኛል፣ አስረዳሽ። እኔ
ሚጣዬ እንዴት ነሽ? እዛ ላይ ልጨምርልህ ቢኒ፣ ሚጣ ያለችው ሀሳብ ላይ ማለት ነው።
ወይ።
Already አንተ በ acting ዓለም ውስጥ ነው ያለኸው እና መጀመሪያ ስትመጣ በትወና ነው ሴቶችን ወደ ራሴ እያቀረብኩ ያለሁት። ለእነሱ act አድርጌ ተውኜ እነሱን ወደ ራሴ መሳብ ለእኔ ቀላል ነበረ። ስለዚህ ብዙ cheat አድርጌያለሁ፣ ብዙ ተገናኝቻለሁ፣ ብዙ ብቻ ነግረህናል ያን acting ህን። እና አሁንም እች ልጅ ዲኤንኤ እስከሚሰራበት ድረስ አሁንም አብረሃት ባለበት ሰዓት ያ acting ቀጥሏል። ማማለሉ ላይ ነው ያለኸው። አሁንም ምን ልጠቀመው ቃሉን፣ አሁንም ያው ነው፣ መሻፈዱ ላይ ነው ያለኸው ነው። ስለዚህ ይሄ ነገር አሁን ላለበት ህይወት ትክክል ነው ወይ? አባት ሆነ ቆፍጠን ብለህ አባትነትህን ተቀብለህ አታሳድግም ወይ ነው ቀጥታ።
እሺ like እኔ አልሰራም።
እና ደግሞ ቢኒ፣ እና ደግሞ acting ህን መጠቀም ያለብህ ቦታ ላይ ብቻ ብትጠቀመው፣ like አሁን ለምሳሌ ከእሷ ጋር እያወራህ ያለኸው ነገር real ወሬ ስለሆነ፣ የህይወት ጉዳይ ስለሆነ acting ህን ለሌላ ለዩቱብ ወይ ደግሞ በእርግጥ ይሄንም የምትሰሩ ለዩቱብ ነው እናውቃለን አብዛኞቻችን። ግን ይሄ ደግሞ serious የህይወት ጉዳይ ስለሆነ በ serious መንገድ ብትሰራው፣ like አንተ አሁን ለምሳሌ ምናልክ አስተያየቴ ምናምን ይሄ ከ acting ኡ የወሰድኩት ነው ስላልክ እሱን ነገር ብታቆምና በቃ serious ሆነክ ልጅህን ብታሳድግ። ምክንያቱም ይቺ ልጅ ነገ ከነገ ወዲያ አንተ አሁን በያዝከው መንገድ የምትቀጥል ከሆነ እንደዛ አይኖችህን እያስለመለምክ እያየሃት ወይ ደግሞ ተንበርክከክ ምናምን ይቅርበኝ ምናምን ነገር እያልክ የእሷን ልብ እንደገና ወደ አንተ እንዲመለስ እያደረክበት መንገድ ስላለ እቺ ልጅ ነገ ከነገ ወዲያ ድጋሚ አንተ ጋር
Tap tap አድርጉ guys።
የእሷን ብቻ ሳይሆን እኮ አሁን እዚህ ቲክቶክ ላይ ያሉትን ሴቶች ራሱ ለደህንነታቸው አስጊ እኮ ነው ቢንዬ።
ተመልሳ እንዳትጎዳ
በዚህ
ያ ነገር ስላለ ትወናህን ሌላ መንገድ ላይ፣ ሴቶች ላይ ሳይሆን ሌላ መንገድ ላይ ብታደርገው ባይ ነኝ እኔ እንደ ግለሰብ ማለት ነው በእውነቱ።
እሺ፣ miss ያደረጋችሁት አሁን እያወራሁ ያለሁት like eye contact ከምን የመጣ ነው ያላችሁት ነው እንጂ እኔ እየተወንኩኝ አይደለም። እዛ እኔ ሚዲያ ላይ ዲቦራን አቅርቢያት ሳያት የነበረው ሳወራ የነበረው ትወና አይደለም። To be honest ማለት ነው። Like eye contact ግን ከየት መጣ ካላችሁኝ ወንድም ልጅ ሳወራ አይን አይን እያየው ነው የማወራው። በቃ this is my nature፣ ገባችሁ? ግን በጣም build ያደረገው like eye contact ትወና ላይ technical እሱ ላይ በጣም ስለምሰራ ስለነበረ build አድርጎብኛል። ሳወራሽ normal እናንቺ ቁጭ ብለን ብናወራ አይንሽን እያየው ነው የማወራሽ። ገባሻ? ይሄ ተፈጥሮኝ ነው። ከዛ ነው አስተያየቱ ምናምን ምናምን የሚለው የፍቅር ሀሳብ አለው የሚለው የመጣው ነው ያልኩት እያልኩ ያለሁት እንጂ አይ like ለሁሉም ተናግሬያለሁ። የዋ ሚዲያም ላይ አውርቻለሁ። ማፈቅራት ሴት አለች። Anywhere አውርቻለሁ። በራሴ የቻናል በቲክታክ ላይ አውርቻለሁ፣ ሰርቻለሁ። አንድ 500,000 ምናምን ሺህ አይቶታል የለቀኩትን። የራሴ ፍቅረኛ አለኝ የምወዳት ሴት አለች ብዬ ተናግሬያለሁ። That's all። ከዛ ውጪ ምንድን ነው፣ ልክ ነሽ። እኔ ደግሞ ከዲቦራ ጋር smooth የሆነ like ሄዶ ልጅ መጠየቅ፣ ለልጁ ብር መላክ ምናምን ምናምን ሳይሆን የምፈልገው like ልጁን feel እንዳደረገው ማለት በፍቅር ብቻ ነው እንዴ ሰው ጓደኛ የሚሆነው? ጓደኛ close friends መሆን እንችላለን እኮ፣ መተሳሰብ፣ መተዛዘን፣ መተጋገዝ እንችላለን። አሁን እኔ ከፍቅረኛ ጋር ጥል የጀመርነው ለምን ታግዛታለህ፣ ለምን እንደዛ ቪዲዮ ትሰራለህ ከእሷ ጋር ምናምን ምናምን የሚል ነገር ሲመጣ ነው። Like አለመስማማት መጨቃጨቅ ላይ ነው ያለነው። ገብቷቸዋል። So ከዛ አንጻር ነው እንጂ like እኔ ሌላ intention የለኝም፣ እሷም ሌላ intention የላትም።
ቢኒ፣ ስለ soul tie ታውቃለህ?
ወይ እ?
Soul tie የሚባል ነገር ታውቃለህ? ምን ማለት መሰለህ? ይሄ ነፍሰ ስጋ like ይሄ ነፍሰ ስጋ ትስስር
Soul tie?
Tap tap አድርጉ።
የሚባል ነገር ታውቃለህ? ከዚችም ሴት ጋር ስተኛ ከዛችም No, it's not soulmate, soul tie በእንግሊዝኛው ግን በአማርኛው ይሄ የነፍሰ ስጋ ትስስር ይባላል።
Soulmate? I know. I know.
ያ ማለት ከዚችም ጋር ስተኛ ከዛችም ጋር ስተኛ ምን ትሆናለህ መሰለህ?
Everyone, yeah. አሁን ለምሳሌ
Like ሴሰኛ ትሆናለህ ማለት ነው። ሁሉም ሰው እኮ ያደርገዋል።
That's what I'm talking about. ገባሻ? እኔ እኮ እያወራ ያለሁት እሱን ነው። ያንን በማድረጌ ያመጣሁት በሽታ successful እንዳልሆን አድርጎኛል። ከአንድ ሴት ጋር ስተኛ የዛችን ልጅ bad spirit ነው ወርሼ የምነሳው። And then next ከዛች ጋር ሌላ bad spirit፣ and then ሌላ የእሷን ዱካክ የእሷን በሽታ ሰብስቤ ራሴ ላይ በማምጣቴ workout እንዳላረግ፣ energy እንዳይኖረኝ፣ እንዳልሰራ አድርጎኝ አራት ግድግዳ ውስጥ አስቀምጦኝ በድህነት በችግር እና በ depression ውስጥ አስቀምጠኝ መስራት ሳልችል ቀርቼ ዛሬ
እና ግን እኮ አሁን አንተ መልሰህ ከዛ react እኮ አልተመለስክም። እንደውም የባሰብህ ነው ይመስለው። ሌላም ሆድ እንዳታሳብጥ፣ ሌላ ጊዜ ደግሞ ተጸጽቼ ነው ልትል አትችልም። ደግሞ ከዚህ በኋላ እንደዛ ብትል ማንም ደግሞ አይቀበልም እኮ። እነሱ እያሉ ያሉት አሁን እንደዚህ አይነት react አታድርግ፣ ሌላ ስሜት ውስጥ ታስገባለህ። እኔ ይኸውልህ ስሙን እጠራዋለሁ እዚህ እነሱ ሰው ሊቦልከኛል ብዬ ነው ገባ። ሌላ ስሜት ውስጥ አታስገባቸው። Just በቃ እንደ አባት ልጅህን አንድ አባት ለልጁ እንደሚያደርገው ነገር አድርግ ነው እያሉ ያሉ፣ ተረዳ።
I know እኮ፣ እሱን እኮ ነው እያልኩ። እንደ አንድ ልጅ እንደ አንድ አባት ዝም ብለህ ገንዘብ ስጠው ዝም ብለህ በለው ሳይሆን
ዞሮ ዞሮ ምን አለ ዞሮ ዞሮ ምን አለ መሰለህ፣ አሁን በግልጹ ስንናገር like አሁን ልጅቷን በቃ በመጀመሪያ okay ወጥተሃል፣ ተዋውቃችኋል፣ ልጅህ መሆኑን አረጋግጠሃል። ካረጋገጥክ በኋላ ያለው ነገር ነው አሁን ሰዎችን እያናገሩ ያሉበት ምክንያት ከዛ በኋላ ያለው ነገር የምታደርጋቸው act ኦች፣ አሁን ለምሳሌ interview ጠርተሃት እኔ ጭምር አልዋሽም፣ እኔ ጭምር ከእሷ ጋር የሆነ like አንተ ለእሷ ስሜት እንዳለህ ነገር አይቼ ስላሰብኩ ነው ቪዲዮ ላይ አይተኝ ከሆነ የለቀቅኩት። አንተ ለእሷ ስሜት እንዳለህ ነገር እሷ እንደናቀችህ አድርጌ ስለቆጠርኩ ነው ያን ቪዲዮ ልሰራ የቻልኩበት ማለት ነው። ምክንያቱም ደግሞ አንተ ከጎን ህይወትን ሌላ ህይወት እንዳለ ስላላወቅኩ ይሄ ነገር ላይ ምንድን ነው ያ እንደዛ አይነት mood ኦች እንደዛ አይነት act ኦች የምታራምዳቸው act ኦች ከአንተ ጋር ላለችው፣ አንደኛ ከአንተ ጋር ላለችው ህይወት ወይ ሚስትክ ጥሩ ስሜት አይሰማትም። ሁለተኛ ጥፋት ይሆናል ማለት ነው። ከነበረው ጥፋት የነበረውን ጥፋት ለማስተካከል ሁለተኛ ጥፋት አይሆንም ወይ ነው ጥያቄያችን። አንደኛው ማለት። ሁለተኛው ነገር ደግሞ አሁን እንዳሉት ከሆነ ይቺ ልጅ አንተ በቀረብኳት ቁጥር፣ አንተ በደንብ act ባረክባት ቁጥር የፍቅር ስሜት ሊሰማት ይችላል። ይህ ልጅ እኔ ጋር ይመለሳል የሚል እንደገና ልቧ ውስጥ የሆነ ነገር ሊፈጠርም ይችላል። አንዳንድ ሴቶች ዘንድ በቃ ህይወት እንዳለ ሆኖ፣ ህይወት አሁን ህይወት እንዳለ ሆኖ ያንን ትቶ ይመጣል የሚል ሀሳብ ሊኖራት ይችላል የሚል ነገር ስላለ እንደዚህ አይነት act ኦች ከባድ ናቸው። ብዙ ጊዜ ማለት ከባድ ናቸው። የምታደርጋቸው መንገዶች like እሷንም አጠያየቅህም አስተያየትም ጭምር ሌላ ታሪክ ውስጥ የሚወስድ ነገር ስለሆነ ያንን መቀየር አትችልም ወይ ነው በቃ በጥቅሉ።
Okay፣ 3 ዓመት ሆኖናል ከተለያየን። 2014 ላይ የተለያየ ነው። የራሷ ህይወት አላት፣ የራሴ ህይወት አለኝ። ገብቷል። እንደ ጓደኛ፣ እንደ እህት፣ እንደ ወንድም። አዎ እንዴ አውርተናል እኮ። ለዛ እኮ ነው አሁን miss እያደረጋችሁ ያላችሁት። ሚዲያ ላይ በደንብ ተናግረናል።
ሁለቱም ተናግረዋል። ሶል እምወዳት እንደውም እሷ እንደውም እንደምንትሴ ብሎ comment ሰጥቷል ብላ እሷም አንጸባርቃለች። የዛችን ውበት ሲገልጸው ማለት ነው። አዎ ጆንዬ፣ እሷም የሚያገባኝ ከሆነ የምቀጥለው ጓደኛ አለኝ፣ የማያገባኝ ትዳር አብሮኝበት ትዳር የማይቆይ ከሆነ ጋር ታረጋለሁ ብላ የያዘችው ወንድ እንዳለ ተናግራለች። እሱ ሳይሆን ከ acting ዓለም ውጣ፣ አሁንም acting ውስጥ ነው ያለኸው ነው ቢኒ። እኔ የተሰማኝን ነው። እኔ ብዙ ጊዜ የሚሰጠኝ character አሁን በጣም ክፉ እናት፣ ክፉ ሴት፣ ክፉ ምናምን በቃ ፊቴ ለዛ ስለሚመቻቸው ያ ነኝ። ግን ህይወቴ ያ አይደለም። እኔ ገብቷል። ጥሩ እናት ነኝ፣ ጥሩ ቤተሰብ አስተዳዳሪ ነኝ፣ በትዳር ረጅም ዓመት የቆየው ነኝ። ያንን ህይወቴን አይደለም እየኖርኩ ያለሁት፣ ገባ? እና acting ዓለም ላይ ስትገባ ያ የተላበስከውን ገጸ ባህሪ እየኖርከው ነው አሁን ላይ።
መሆን የለበትም።
ስለዚህ መልካም አባት ለመሆን ደግሞ ያ አይደለም መሆን ያለብህ። ጥሩ እህትም ሆነ ጥሩ ወንድምም ሆነ ከእሷ ጋር አዎ።
Acting ሊሰራ የሚችለው እዛ ቦታ ላይ ነው።
እኔ
አንድ አርቲስት እኮ ገዳይ ከሆነ እኮ ገዳይ ሆኖ እንደዛ ሊገኝ አይችልም መቼም። እሱ የሚሰጠው ገጸ ባህሪ ነው። በቃ ያንን ነው የሚጫወተው፣ እዛ ላይ ነው መጫወት ያለበት። ነገር ግን አንተ በግል ህይወትህ ውስጥ ላይ ያለውን እና የራስን ስሜት ብቻ ነው መከተል ያለበት እንጂ እዛ ላይ ያለውን ነገር እከተላለሁ ካልክ መጥፎ ነው ነው በቃ።
አሁን እያወራችሁ ያሉት እኔ ተዋናይ ነኝ፣ እሷ ላይ እየተወንኩ ነው፣ ህይወቴን act እያደረኩት ነው አይደለም። እኔ ያወራሁት it's been like 3 years and 4 years 2018 ነው፣ 2014 በፊት የነበረ ህይወቴ ነው። ስለ ትወና ያወራሁት ይህ የትወና ታሪክ ወይ ደግሞ life ህ ቲያትር መማርህና ማጥናትህ ለሴቶች ለማስመጥ ተጠቅመህበታል ወይ አለኝ። Of course ተጠቅሜበት ነበር። Because መጽሐፍ አነባለሁ፣ የምጠቀማቸው ቃላቶች አሉ። And then how to like Google አረጋለሁ፣ YouTube ያለው ምናምን ያንን ነገር ተጠቅሜያለሁ አልኩኝ።
ቢኒ፣ አሁንም እኮ እየተጠቀምክበት ነው።
ምን አረኩኝ አሁን?
እንዴ?
ምን አረኩ?
አልከን እኮ አንተ
ከልጅቷ ጋር አብረህ ከነበረ interview፣ ከልጅቷ ጋር ካሳየኸው act ጋር፣ እንደገና ደግሞ like አሁን ራሱ አሁን ራሱ እያደረኩ ያለሁት acting ላይ ስለማደርገው like እንደ
የሚያስተምረኝ ነገር ነው። Acting ላይ ስለማደርገው
መሲ፣ ያ audience ነው አለ የሚመሰክረው መሲ፣ እንደ audience ነው አንቺ አሁን እየተናገርሽ ያለሽው።
መንገድ ያ
ስለዚህ የሆነ ፊልም ስናይ እኛ audience ሆነን ስናይ ያን ፊልም እንገመግመዋለን። ስለዚህ ያን interview አሁን እኛ እንደ audience እያየነው ነው። እንደ audience ስናይ ደግሞ አሁንም ያው character ውስጥ ነው ያለኸው እያልን ነው። ያን ነው አሁን መሲም እያንጸባረቀች ያለችው።
Thank you.
ዞሮ ዞሮ ያ like እንደ ምክር ነገር ነው እኛ አሁን እየሰጠን ያለው። ከዚህ በላይ ደግሞ አንተ የምታስበውን ነገር ራስህ ነው የምታውቀው። ግን አንድ ነገር ለማስተካከል አንድ ነገር እንዳይበላሽብህ ለማለት ነው እንጂ ምንም የምናመጣው ነገር እኮ የለም።
I know like እኔ አሁን like በዚህ situation ውስጥ እያለው ከአሁኗ ፍቅረኛዬ ጋር ሰላም አይደለንም፣ ብዙ የተጣላን ነው ምናምን ምናምን፣ like እንደናንተ ነው የምታስበው። እሷ አልተረዳችኝም። So እኔ አሁን like የእኔ point ምንድን ነው? እንዲሁ ሰው የወንዶች ጉዳይ ምናምን ላይ ይፈታል ብሎ ያለው ድንገት ሳልፍ አገኘሁት። አሁን like ጥያቄ ካላችሁ ጠይቁኝ። ህይወቴ ታሪኬ acting አይደለም፣ ይዤ የመጣሁት real life ነው። Everyone knows፣ የሚያውቅ ያውቀዋል። And then testimony ከፈለጋችሁም ይኖረኛል። ለምን ወጣክ ምን ያስተምራል ካላችሁ ቪዲዮውን እዩና መማር የሚፈልግ ሰው ማወቅ የሚፈልግ ሰው ይማርበታል። እኔ ያጣሁት ብዙ ነገር አለ። ከዛ አንጻር ነው። ገና አሁን ላይ እየተወንኩ አይደለም፣ የራሴን ህይወት እየኖርኩ ነው። ግን ከዲቦራ ጋር ጥሩ ግንኙነት እንዲኖረኝ እፈልጋለሁ። እንደ አባት የልጁ አባት ነኝ። So እንደ ልጄ እናት ደግሞ በክፉ አይን ሳይሆን ማየት፣ በርቀት ሳይሆን ማየት፣ like smooth የሆነ ግንኙነት እንዲኖረን ገባችሁ አይደል? በጥል አይደለም።
ቢኒ ቢኒ፣ አንተ በህይወት ላይ አሁን ደስተኛ ልትሆን የምትፈልግ ከሆነ ልጅህን እንደ ልጅ ታስባለህ። ከዲቦራ ግን መራቅ መቻል አለብህ። ከዛ ውጭ ሌላ ሴት ከአንተ ጋር መታ አብረን ልትኖር የምትችልበት ምንም አይነት ምክንያት የለም። ምክንያቱም የምታደርገው ነገር ዲቦራን እንደምታፈቅራት እንጂ ሌላ ሴት እንደምትፈልግ አታውቅም። ከዲቦራ ጋር የምታደርገውን relation በሩቅ ነው ማድረግ ያለብህ። ከእሷ ህይወት መውጣት ነው ያለብህ። መውጣት ካለብህ እየጠራ ቪዲዮ እየተቀራረጽክ አብረን መሆን አትችልም። ለቲክቶክ ወይ ለተለያየ ነገር ለዩቱብ ከፈለክ
አሁን ይሄ የእሷ ህይወት ላይ ራሱ እኮ ተጽዕኖ ሊፈጥር ይችላል እኮ።
ያንን ነው የምልህ እኮ፣ ፍቅር ሊመለስባት ይችላል።
አሁን እኛ
ተጽዕኖ እሷ ላይ አይፈጥርም። ሶል አሁን እንደ ሚዲያ ሰው እኛ ደግሞ ስንረዳቸው አሁን ሁለቱን ዲቦራና ቢኒ ላይ ይሄ ነገር ሊፈጥር አይችልም። ለምን? ሁለቱ ተነጋግረው የሚያደርጉት ነገር ነው። ገብቶሃል? ሶስተኛው አካል ግን አፍቃሪ የምትፈቀረውና አፍቃሪ የሚዲያ አካል አይደለችም። ወደ ሚዲያ የመጣች ሴት አይደለችም። እሷ ልክ እንደኛ አትረዳቸውም። እኛ እንረዳም ያልነው እኮ acting ነው ያልነው እኛ። እነሱ አሁን ሚዲያ ላይ የሆነ ቦታ ላይ በሚዲያ መድረስ ይፈልጋሉ። ይሄን በደንብ አድርገን እንረዳለን። በዚህም አለ በዛም አለ የሆነ system ኡ ሲገቡ የሆነ ነገር ይዘው መገኘት አለባቸው። ይሄ ሁሉ ውርጅብኝ የሚመጣ የሆነ ነገር ዩቲዩብም የሆነ ብቻ የሆነ success ሊያደርጉበት የሚፈልጉት አሁን እሷም ማስታወቂያ መስራት ጀምራለች ምናምን ራሷን run እያደረገች ነው አይደለ? በቃ ይሄ አጋጣሚ ይሄንን ይከፍታል። ሁለቱ ተነጋግረው ግን ይሄንን ቢዝነስ መቀጠል ይችላሉ። ተነጋግረው ይቀጥላሉ በዚሁ። እች ግን አሁን ፍቅረኛ የተባለችው ልክ እንደኛ አትረዳውም። እየተለመለምክ ነው እየፈለካት ነው እያለች ነው የምትጣላው።
ትጎዳለህ። አዎ እሱ ነው ትጎዳለህ።
የዲቦራ ነገር አያሳስበንም ልላችሁ ነው።
ያንን ነገር አሁን እሺ፣ ያን አሁን እሺ፣ እሷ አንተ ካለ በአሁን ካለ ጓደኛ ጋር እንዴት ነው ማለት ያላችሁበት ሁኔታ ተረድታ ነው እየኖራችሁ ያላችሁ? ምንም አይነት ነገር እንትን አልተቀየረችብህም ከዚህ ወደዚህ?
No, like ተጣላን እኮ አልኩ ማለት አሁን ላይ ተጣልተናል። ምንም ሰላም
አሁንም እኮ ዞሮ ዞሮ አንተ እሷን ከእሷ ጋር ከተጣላ አሁንም እኮ ከነበረበት ህይወት አልወጣም ማለት እንዴት ነው አሁን? አየህ አይደለ? በቃ እሷ ተጣላች። አሁን እሷን የምታስረዳበት መንገድ ምናምን ነገር አለ። ከአሁን በኋላ እንትን አይለኝም አይደለም።
እሱን ነው እኮ የምልህ ሶል ገባ። ከዚህ ነገር በዚህ አያያዘ ከዚህ ነገር እንደውም ሌላ ነገር ውስጥ ነው እንጂ የምትገባው። በቃ act ኡን ድራማ ላይ አድርገህ ሴቶችን ተዋቸው። የኔ ወንድ ለእኛም አስብ brother።
በነገራችን ላይ እኔ አንድ ነገር ልንገርህ፣ ይሄ ሴሰኝነት አይለቅም። የእውነቴን ነው የምነግርህ። ይሄ እንትን ይባላል like ይሄ soul tie ይሉታል በእንግሊዝኛ። አይለቅም። ከዚህም ከዛም የሁሉንም ይኸውልህ ሰውዬ መንፈስ like spiritual ነው ገባ።
መድኃኒት የለውም።
ለምሳሌ ከአንድ ሴት ጋር ስትይዝ የእሷን ጠቅላላ ያለባትን ጠቅላላ ነገር አንተ ነው የምትወርሰው። ተረዳኝ። እቺን ደግሞ ትተውና ያቺ ጋር ትሄዳለህ፣ ያቺ ጋር ትሄዳለህ። ይሄ ነገር ይቀጥል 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 ይቀጥልና life ኡን miserable ያደርገዋል። ተረዳኝ። ስለዚህ አሁን እሱን ትልቅ ሰው ነው። እኔ by the way በሚዲያ ላይ ምክር አላምንም። ቢኒ he can decision መጽሐፍ ያነባል እንደተናገረው ለራሱ በቂ ነው ብዬ አምናለሁ። ነገር ግን አንዳንዴ የሆነ እድሜ ላይ የሰው ልጅ matured ይሆናል። ገባ ገላም ይደክማል። ከዚህም ከዚህም ከዛም ከዛም ጋር መተኛቱ ማለት ነው። ስለዚህ ለልጅህ አባት መሆን ትችላለህ። ልጅህን ማግኘት ትችላለህ። ለልጅህ ፍቅር መስጠት ትችላለህ። ምንም ይኸው እኛ ስደት ላይ የምንኖርበት ሀገር እኮ ተለያይተው best friend ይሆናሉ። Best friend ስልህ ሰበብ አስባብ እየፈለክ ሄደክ ማግኘት አይደለም። ለልጅ ግን ጥሩ አባት መሆን ትችላለህ። አብራ ያለችው ሴት ደግሞ accept እንድታደርግህ ደግሞ እዚች ጎዳዋት በሚል ሰበብ አስሬ እኔ አሁን personal ብጠይቀኝ እኔ የኔ boyfriend የምለው ሰው አስሬ ሌላ ሴት ስም ቢጠራብኝ accept አላደርግም።
ወይ እዛው ከጣጣን ጨርሰና ወይንም እዛው ቅር ነው የምለው። ገባ?
ኧረ
ምክንያቱም አሁን አንተ የአንደኛዋን ልብ ለመጠገን የአንደኛዋን ልብ እየሰበርክ ነው የሚሆነው።
በሁለት የወጣ እየሆነ ነው አሁን። አንድ ሁለተኛ ነገር ደግሞ እሷ ራሷ አይተ ከሆነ እንደው በቃ ልመልሳት ቢል እንኳን በቃ የምትሆንለት አይደለችም። Already ከራሷ አውጥተዋለች። So ለምን like እችን ልጅ ላያገኛት ወይ ደግሞ እንትን ላይላት ጉዳይ ልጁን ካወቀ ልጁን እየተንከባከበ ለምን አይኖርም? ለምን ያለበትን ህይወት ያበላሻል? እሱን ነው እኔ የምለው። እኔ ማለት ዲቦራ አሁን ከሱ ጋር ምንም አይነት ስሜት እንዳላት አታሳይም። አንደኛ ማለት እሱ ደግሞ እኔ ህይወት አለኝ፣ እኔም ምንም አይነት ስሜት የለኝም፣ ነገር ግን ከእሷ ጋር ጥሩ ግንኙነት እንዲኖረኝ እፈልጋለሁ አለ ብሎ ቢኒ እዛ ላይ ግን እኛ አንተ እዛ ላይ እንደምናየው ከሆነ እንደዛ አይነት አካሄድ አይደለም። እይታክ ሁሉ ነገርክ even ለፍቅረኛ እንኳን የማይሆኑትን ነገሮች እየሆንክ ነው የምታሳየን ማለት ነው። So ይሄ ነገር ትንሽ አደጋ ነው ለአንተም።
So እንትን ፈልገውስ ቢሆን አሁን አንዳንዴ እንደዚህ ዩቲዩብ ላይ የምናያቸው ነገሮች አሉ አይደለ? Already በፍቅር የሚሆኑ በጓደኝነት ዝም ብለው እያስመሰሉ ስራ ለመስራት የሚፈልጉ አይነት በዛ አይነት ሙሉ መልኩ ነው ወይ አንተ ዲቦራን እየፈለግካት ያለው?
ለስራ ከሆነ okay፣ ይኸውልህ፣ ለስራ ከሆነ እንደግፋለን። እኛ ምንም
ወይስ እንዲሁ በፍቅር ግንኙነት ተመልሳችሁ አብራችሁ
ወደ ሚዲያ የመጣው እሷንም የምትፈልግባት መንገድ እንደዚህ ከሆነ ለስራ በሆነ ነገር ምናምን ከሆነ እያየን ነው፣ እየተጃጃሉብን ነው። ማን ነው የሚባሉ እንዳለ የመዳም ቅመም ብቻ እሱም ያልተማሩ የሆኑች የሚከተሏቸው በየጊዜው ይጣላሉ። እርጉዞ አርግዛ እንኳን የሚጣሉ ማን የሆነ ልጅ ማን ነው ሰው በእናትህ?
ይሄ ማነው ስሙ? በጣም ጣፋጭ ናት ያለው አብርሽ።
ይሄ ያለው አሜሪካ ገብቶ በ2 ቀን ሹራ ማሪ ነው ምን ያለው?
አይ የሚለው ልጅ ማለት እሷ ከሆነ በቃ ይህ ሽቀላ እንደዚህ ናቸው። በሽቀላቸው እኔ ይመቹኛል። ግን አንድ የምናደድ የመዳም ቅመሞች አሉ። እውነትም ይመስላል በየጊዜው እድሜ ልካቸውን ምንም አይነት ነገር ያልነቁ እውነት ነው ብሎ የሚያለቅሱ አብረዋል። እውነት ነው በቃ ተለያዩ፣ ወይኔ ታረቁ እኮ።
ጭራሽ ቪዲዮ አለቀቁም የሚሉ ራሱ እኮ አሉ። ዛሬ ቪዲዮ አለቀቁም ተጣልተው ነው መሰለኝ፣ አረገዘች መሰለኝ ሩታዬ ይላሉ። ሩታዬ አረገዘች፣ አብርሽዬ ምን ሆኖ ይሆን? አቤት ከሌላ ሴት ጋር
እነሱ አሁን
እኮ ምናምን
ከዳኒ ሮያል ጋር ደግሞ ፍቅር ጀመሩ ከሚስቱ ጋር ምናምን።
የእጅ ማስታጠቢያ አልቀራቸውም። የመዳም ቅመሞች ሲገዙላቸው
ያለቅሳሉ። መኪና ጀለሴ ይኸው ለእናቷ እዛ ብልኮ ሳቀይር እንትን መኪና ለመኪና አዋጣ ያዋጡ የመዳም ቅመሞች አሉ ለመኪና።
ቤታቸውን ዕቃ የሞሉላቸው እማማ ቤት የሚሰሩ ናቸው። ማዳም ቤት ውስጥ የሚሰሩ ልጆች ናቸው። ቤታቸውን ደግሞ ዕቃ ያሟሉላቸው ራሱ።
ጆዬ፣ ሶልዬ፣ መሲዋ ልንገራችሁ እኔ
ነው ቢኒ፣ እንደዛ ከሆነ እንደግፋለን።
ለዩቱብ ከሆነ normal ነው።
አስተካክለ ስራዋ ሰዎች እንዲገረሙበት አድርገ ነው መስራት ያለብህ።
አድርገህ ስራ።
እንዲያፍሩበት ሳይሆን በቃ ትክክለኛ የሚመስል ነገር ስሩ።
ጭቅጭቅ የማያነሳ ነገር ስሩ። ተስማሙና
ከተዋረዳችሁ አይቀር በደንብ ተዋረዱ። ወንድም አዎ፣ ለገንዘብ መዋረድ ከፈለጋችሁ፣ ከዛ ውጪ ምንም ማድረግ አይቻልም።
በቃ እሱ ነው በቃ። እምባህንም ቢንዬ እምባህንም በየቀኑ እያጠራቀ ለስራ ከሆነ እምባህንም በየቀኑ እያጠራቀምክ አፍሰው።
ያ ሰው
ያን ነው የምልህ። በሳምንቱ 2 ቀን ብታፈስ ዩቲዩብ ላጥ ነው የሚለው።
በቃ እሱ ነው የምልህ። እኔ ምንም ለስራ ከሆነ ምንም፣ ግን ሌላ ነገር ከሆነ ህይወት ላይ አሁን አንተ ህይወቴ እንደዚህ ነበረ ብለህ ግን ህይወቴን ማስተካከል አለብኝ ብለህ ህይወትን ድጋሚ የምታበላሽ ከሆነ እዛ ላይ እኛ የወንዶች ጉዳይ ምክር እንሰጣለን፣ በስራም እናበረታታለን። ምንም እንዳታስብ ለማለት ነው።
ለመሶል አሁን ይሄ ያለፈው ምንም እንትን ስሜት አይሰጥም። ግን አሁን የምትመጣውን ልጅ በደንብ እንትን በላት ቢኒ። እኔ አንድ ምክር የምሰጥህ የምትመጣውን ልጅ አስተካክለው ደህና ደህና ሁና ትምጣ ምናምን ነገር አሪፍ ነገር እንትን ለማለት ሞክር።
በደንብ አድርጋ እንትን በላት።
እኛንም ከሸወድከን አይቀር በደህና ነገር ልትሸውደን ገባ።
በወንዶች ጉዳይ ጥንካሬ የሚገረሙ ሰዎች አሉ።
እኔ ግን አንድ ሀሳብ አለኝ ለቢኒ።
ራስ ሎሚ ሻጭ መስሎ ይምጣ እንዴ ደግሞ ፊቱን አኮሳትሮ ምናምን።
ቢኒ እየሰማኸኝ ነው? ቆይ አንዴ መሴ፣ ቢኒ እየሰማኸኝ ነው?
ወይ።
አንተ ወጣት ነህ።
Like ዩቲዩብ የትርፍ ጊዜ ስራ እንጂ መሆን ያለበት ቋሚ ስራክ ባይሆን፣ እንደ አንድ እህት ነው የምነግርህ። ይሄ በትርፍ ጊዜ የምትሰራው የትርፍ ጊዜ hobby አድርገኸው በዚህ እድሜ የተገኘውን opportunity አድርገህ ስራ ብትሰራ ብዬ አሳስባለሁ። እንደ ሀሳብ።
ያ ማንም ሰው እኮ
ግን እኔ ሰውዬ ሀቢባ ልከው እንዳይሆን ሶል
ማንን?
አሁን ከዚህ ከወጣ በኋላ ከሀቢባ ጋር ምንም ግንኙነት የለህም ቢኒ?
ምን ነገር ነው እና ሀቢባ ጋር ሄዶ የተነፈሳል? ሆዱን አልተረገጠም።
እኔ ምን
ይኸውልህ የሚነግርህ ነገር ቢኒ
ምን አለ ጠላት እኛን ይኸውልህ ጆን፣ ጠላት እኛን ለማጥቃት ይኸውልህ ኃይለኛ እንቅስቃሴ እያደረገ ነው።
ስማ ስማ፣ እኔ የሰው ጠላት አላቅም።
እንዲህ ምን ሆነህ ነው?
እኔ ምንም ጥል እንዳላችሁ አላቅም። እኔ ሲጀመር ከቲክታክ ከጠፋ ቆይቻለሁ።
በቃ ለምን በዛው አልጠፋህም ነበር አንተ ልጅ ደግሞ። እሺ ቀጥል።
ወንድም ጆን ምን ነው አባቴ ተው እንጂ ጓደኛዬ ምን አስበህ ነው እንዴ? የለ ማለት የእናንተን ጥል አላቅም። እኔ አሁን like ሶል ራሱ የወንዶች ጉዳይ አባልን ምናምን አላቅም። እኔ እግዚአብሔር በሚያውቀው እኔ ሀቡ ጋር በራሴ ቀርብ ያለው እናንተ ትጣሉ አትጣሉ አላቅም።
ምንድነው ሀቡ የምትለው? እዚህ መጣ ሀቡ አትበል፣ ሀቢባ በል። ትክክለኛ ድምፅ የምን ሀቡ ነው?
No።
ሀቢባ ብለህ ጥራ።
እኔ እንደዛ አልልም።
ሀቡ ነው የምትለው?
እንዴ ሀቢብቲ ነው የምላት፣ በማውቀው ስም ነው የምጠራው። እኔ
ጭራሽ ና ውረድ ከዚህ።
ስነ ስርዓት ህዝብ ትመላጣለች።
ና ውረድ ከዚህ።
እዚህ መጥቶ ሀቡ ምናምን ይላል እንዴ ልክስክስ
ሲያባ
ልክስክስ ነው አንተ።
አትሳደቡ፣ ተው አትሳደቡ።
መሳደብ አያስፈልግም። በቃ ውረድ።
ዝም እንደ እኛ ወንዶች ጉዳይ ከሱ ጎን ለመቆም ተፍ ተፍ ስንል ሀቡ ምናምን ሄደህ እዛ ሀቢቢቴን ገደል ትፈልጋለህ እንዴ?
ሀቢቢ ነው የምላት ጭራሽ።
ተው ተው፣ አትስደቡት፣ ተው።
ጭራሽ ሀቢብቲ።
ደግሞ አሜሪካን የመሄድ እቅድ አለው መሰለኝ። የአሜሪካን ባንዲራ ራሱ profile ኡ ላይ አድርጓል።
እያለቀሰ የት ገሃነም ነው የሚሄደው? እንደዛ እያለ እየተነፋረቀ ነው አሜሪካ የሚሄደው።
ልጁ።
ኧረ እንዳትቀልድ።
ስለዚህ
እኔ እኮ ለቅሶውን ሳይ ስንት ሰው
ሀቡ ሀቢብቲ ያልካት እንግዲህ ትርዳ። ምንም ልንረዳ አንችልም እኛ ከዚህ በኋላ።
ሀቢብቲ።